ሰላም ሰላም፣ የቢቢሲ የአማርኛ ራዲዮ ወዳጆች እንዴት አመሻችሁልን? የማክሰኞ ምሽት ቅንብራችን እነሆ። በቅርቡ የሙሉ ጄኔራልነት ማዕረግ ያገኙት ባጫ ደበሌ ስለ ሹመታቸው ምን ይላሉ?
ሰራዊቱ fail አድርገዋል ይላሉ የሚለው trash ነው። ሰራዊቱ fail ቢያደርግ ኖሮ ወያኔ አዲስ አበባ ነበር የሚኖረው። ወያኔን ከዚህ ያወጣው ሰራዊት ነው። ይሄን የሚሉት ስሙን የቀየረ ጁንታ ነው የሚሆነው።
ኦፌኮ አዲስ የሚቋቋመው ብሔራዊ ምክክር ኮሚሽን ገለልተኛነቱ ያሳስቦኛል ብሏል።
የእርሶ ፓርቲ ምላሽ ምን ይሆን?
ስልጣን በግለሰቦች እጅ አይደለም፣ ባለው መንግስት እጅ አይደለም።
መንግስት ሊወክል የሚችል የራሱ የሆነ የህዝብን ወክሎ እዛ ሊቀመጥ የሚችል ህዝብ የመረጠው አካል ሲሆን ብቻ ነው።
እኛ ፍልስፍናችን ስልጣን ሰፊው ህዝብ እጅ ነው።
እኛ ስልጣን ካለው ከገዢ ፓርቲ እንዲያካፍለን ምንድነው
የኢትዮጵያ ህዝብ ነው ስልጣን የሚሰጠው የሚነሳውም የኢትዮጵያ ህዝብ ነው። ይህን ደግሞ እንዲሰጥን አይደለም።
ካሌብ ሞገስ እባላለሁ።
ዲሞክራቲክ በሆነ ሁኔታ ምርጫ ሲከናወንና መንግስትን ሊወክል የሚችል የራሱ የሆነ የህዝብን ወክሎ እዛ ሊቀመጥ የሚችል ህዝብ የመረጠው አካል ሲሆን ብቻ ነው።
ቅንብሩን እየመራሁ አብሬያችሁ እቆያለሁ። ከቀናት በፊት ከፍተኛ አመራሮቹ ከእስር የተለቀቁለት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሀገራዊው የምክክር መድረክ ገለልተኛ ሊሆን ይገባል ብሏል።
እኛ ስልጣን ካለው ከገዢ ፓርቲ እንዲያካፍለን እንዲሰጥን አይደለም።
የፓርቲው ምክትል ኃላፊ ሙላቱ ገመቹን በስልክ አግኝቻቸው ነበር።
ባለፈው ሳምንት
መጨረሻ በተካሄደ ስነ ስርዓት አንድ የፊልድ ማርሻል ማዕረግ፣ 2 4 የሙሉ ጄኔራል፣ 14 የሌተናል ጄኔራል፣ 24 የሜጀር ጄኔራል ማዕረግና 58 የብርጋዴር ጄኔራል ማዕረግ መሰጠቱ ይታወሳል።
በኢትዮጵያ ውስጥ ሀገር አቀፍ የሆነ ሰላማዊ ምክክርና እርቅ እንዲደረግ ሲወተውት የነበረ ፓርቲ ነው። አሁን መንግስት እንግዲህ መጨረሻ ላይ ኮሚሽን እንዲቋቋም አዋጅ አውጥቷል።
ጄኔራል ለነበሩት ብርሃኑ ጁላ የፊልድ ማርሻል ማዕረግ መሰጠት ከሰሞኑ መነጋገሪያ ነበር።
እኛ የምንፈልገው አዋጁ በተቻለ መጠን ሁሉን አቀፍ ከፖለቲካ ፓርቲዎች ነፃ የሆነ ኮሚሽን እንዲቋቋም ነበር የፈለግነው።
በጉዳዩ ዙሪያ ባልደረባ የሃይማኖት አሸናፊ ከጄኔራል ባጫ ደበሌ ጋር ቆይታ አድርጋለች።
አሁን ግን እየተደረገ ያለው በፓርላማ ደረጃ ኮሚሽነሮች እንዲጠቆሙ፣ ኮሚሽኑ ከእንግዲህ ወዲህ በኋላ አጀንዳ የሚቀርጽ፣ ስነ ስርዓቱ
እሳቸው የሙሉ ጄኔራልነት ማዕረጉ ያሳደረባቸውን ስሜት ከመግለጽ ይጀምራል።
የሰራዊቱ አዛዦች ማዕረግ ተሰጥተዋል።
አፈጻጸሙን ሁሉ የሚከታተል፣ እስከ መጨረሻው ድረስ የሚሄድ ነው ተብሎ ነው ሊሰየም የተዘጋጀው።
እኔም ከእነዚህ ሰዎች አንዱ በመሆኔ በጣም ደስ ብሎኛል።
እኛ ምንድነው ይሄ ሊሆን አይገባም።
መልካም። አዲስ የሰማነው ሹመት የፊልድ ማርሻል የሚል ሹመት ነው።
የግል ፍላጎት ወይም conflict of interest የሌለው አካል ይህንን ሊያካሂድ ይገባል እንጂ
አንድ ሰው ምን achieve ሲያደርግ ነው ይሄንን ማዕረግ የሚያገኘው?
በምን ሁኔታ ይሰጣል የሚለው ያው አዋጅ ውስጥ አለ።
ፓርላማው ይህንን ኮሚሽኑን ለማቋቋም ጥቆማ የመቀበሉ፣ ይሄንን የመመልመሉ ይሄ ነገር ትክክል አይደለም።
ከጀነራል በላይ ማዕረግ መስጠት ካስፈለገ በጠቅላይ ሚኒስትሩ አቅራቢነት ለፕሬዚደንት ይሰጣል ወይም ትሰጣለች ነው።
ከአመላመሉ ላይ ከአሁኑ process ኡ ላይ እንከን ካለው ለወደፊት ፍጻሜውም ላያምር ይችላል፣ ሊያጨቃጭቀን ስለሚችል ይሄ ነገር ይስተካከል የሚል ነበር መግለጫችን።
ምን ያደረገ ይሰጣል ለሚለው ነገር በየሀገሩ የተለያየ ተሞክሮ ነው ያለው። አንዳንድ ጊዜ ለክብር ይሰጣል። ረጅም አገልግሎት ተነስቶ ለክብር ይሰጣል።
እንግዲህ መንግስት አቶ ጀዋርን አቶ በቀለን ከእስር የፈታሁት ሀገራዊ የምክክር ሂደቱ ውጤታማ እንዲሆን እንዲሁም አካታች እንዲሆን ነው ብሏል።
ሁለተኛ የሕግ የበላይነትን ለማረጋገጥ በዚህ በአስፈጻሚዎች የሲቪል አስፈጻሚዎች ጋር እንደዚሁ የተለያዩ ሀገሮች የፊልድ ማርሻልነት ማዕረግ ይሰጣሉ።
ኦፌኮ በዚህ ያምናል። ይህ የመንግስት አስተያየት ከልብ የመነጨ ነው ይላል።
አሁን ፕሬዚደንት ፑቲን የሚመሩት ሀገር ሰራዊቱን መልሶ እንዲደራጅ፣ የኒኩሌር ትጥቃቸው እንዳይበተን፣ ሩሲያም ታላቅነቷን እንደያዘች እንድትቀጥል ሰራዊቱን ያደራጀ ሰው የፊልድ ማርሻል ተሰጥቶታል።
እነ በቀሌና ጀዋር ብቻ አይደለም፣ ፓርቲያችን የታሰሩ ብዙ አሉ። አሁን ከነ በቀሌ ጋር አብሮ የታሰሩት ወደ 23 የሚደርሱ ናቸው ከእስር ቤት የተፈቱት። ስለዚህ አሁን በየቦታው ታስሮ ያሉ ህዝባችን እኮ እየተገደለ ነው፣ በድሮን እየተመታ ነው።
በጦርነት ውስጥ ፊልድ ማርሻል ይሰጣል።
በከፍተኛ ደረጃ በሁሉም ኦሮሚያ ውስጥ ከፍተኛ ጦርነት እየተካሄደ ነው።
ምሳሌ ጆርጅ ዋሽንግተን እንደዚሁ የፊልድ ማርሻል ማዕረግ ተሰጥቶታል።
ስለዚህ ጦርነቱ መቆም አለበት።
እሱ ያኔ በነበረው የእርስ በርስ ውጊያ ወቅት ላይ ከፈጸመው ጀብዱ ነው የተሰጠው።
የታሰሩ ሌሎችም ጭምር መፈታት አለባቸው። አገር የግዴታ መረጋጋት አለበት።
ከሱ በፊት በ1919ም በአንደኛ ዓለም ጦርነት እንዲሁ ለአንድ ሰው ፊልድ ማርሻል ሰጥቷል።
ወደ ሰላም መጥቶ ነው ውይይት ሊደረግ የሚችለው።
እንደሱ five star ጀነራል ነው የሚሉት።
አንዱ አካል ይሄ ነው። ደግሞ ሁሉም ቅሬታ አለኝ የሚል ወገን በሙሉ እዚህ ላይ መሳተፍ አለበት።
ስለዚህ ምንድነው አንድም አገሪቱ በከፍተኛ ጦርነት ውስጥ ሆና የአገሪቷን ነጻነትና ሉዓላዊነትን ለማስከበር በተደረገው ጦርነት ብቃት ያለው አመራር የሰጠ፣ ጦርነቱ ካበቃም ይሁን ጦርነቱ ሳይበቃም ይሄንን ማዕረግ ይሰጣል።
ሀገራዊ ምክክር እኮ ነው ይሄኛው። ለአንድና ለመጨረሻ ችግሮቻችንን አንድ ላይ ቁጭ ብለን በምንስማማባቸው ጉዳዮች ላይ ተስማምተን፣ ሊያስማሙን በማይችሉ ጉዳዮች ላይ ደግሞ በሂደት ለመስራት ተስማምተን ለወደፊት ለመቀጠል ነው በዚህ ሀገር ውስጥ።
ከዚህ ስንነሳ ወደ ኢትዮጵያ ስንመጣ ኢትዮጵያ ደግሞ የዚህ አይነት ከውጭና የውስጥ ባንዳዎችን መሰረት አድርጎ ከውጭ ትላልቅ ሀገሮች ኢትዮጵያን የማፈራረስ እርምጃ ወይም ጦርነት ገጥሞን አያውቅም።
ኦፌኮ እነዚህን ቅሬታዎች የሚያቀርበው ሀገራዊ ምክክሩ ትክክለኛ ሂደትን እየተከተለ አይደለም የሚለው የስልጣን መጋራት አሳስቦት ነው የሚሉ ትችቶች እሰማለሁ። ለዚህ የእርሶ ፓርቲ ምላሽ ምን ይሆን?
የኢትዮጵያ ሰራዊት በራሱ አገሪቷ ባሰለጠነችው ባስታጠቀችው ወታደር መልሶ ሀገርን ለመበተን ራሷን አገሪቷን ይወጋታል ተብሎ ያልታሰበና አዲስ ክስተት ነው ይሄ።
ስልጣን በግለሰቦች እጅ አይደለም፣ ባለው መንግስት እጅ አይደለም። እኛ ፍልስፍናችን ስልጣን ሰፊው ህዝብ እጅ ነው። የኢትዮጵያ ህዝብ ነው ስልጣን የሚሰጠው የሚነሳውም የኢትዮጵያ ህዝብ ነው። ይህን ደግሞ ምንድነው ዲሞክራሲ ዲሞክራቲክ በሆነ ሁኔታ ምርጫ ሲከናወንና መንግስትን ሊወክል የሚችል የራሱ የሆነ የህዝብን ወክሎ እዛ ሊቀመጥ የሚችል ህዝብ የመረጠው አካል ሲሆን ብቻ ነው።
የሰራዊቱን ትጥቅ ተቀምቶ የኢትዮጵያ ወታደር የሚባል ነገር የላትም በተባለበት ተጋድሎ ተደርጎ አገሪቷንም ከመበተን ሰራዊቱንም ከመበተን ያዳነ እና ልዩ ባህሪ ያለው ጦርነት ነው የገጠመን።
እኛ ስልጣን ካለው ከገዢ ፓርቲ እንዲያካፍለን እንዲሰጥን አይደለም።
በዚህ መሰረት ኢትዮጵያ ደግሞ የዚህ አይነት ገድል የፈጸመላት እሷን ከመበተን ላዳነ ሰው የፊልድ ማርሻልነቱን መስጠት ያንስባታል እንጂ አይበዛባትም።
ባለፈው ሳምንት መጨረሻ በተካሄደ ስነ ስርዓት አንድ የፊልድ ማርሻል ማዕረግ፣ 2 4 የሙሉ ጄኔራል፣ 14 የሌተናል ጄኔራል፣ 24 የሜጀር ጄኔራል ማዕረግና 58 የብርጋዴር ጄኔራል ማዕረግ መሰጠቱ ይታወሳል።
ይሄ ማዕረግ ምናልባት ለሌላ ሰው በቅርቡ ሊሰጥ ይችላል የሚል ከአንዳንድ ምንጮቻችን አንዳንድ መረጃዎችን ሰምተናል። በቅርቡ ሊሰጠው የሚችል ሰው ይኖር ይሆን?
ጄኔራል ለነበሩት ብርሃኑ ጁላ የፊልድ ማርሻል ማዕረግ
ከጠቅላይ ሚኒስተሩ ጀምሮ።
ጠቅላይ ሚኒስትሩ የፈለገው ማዕረግ ማድረግ ይችላል።
መሰጠት ከሰሞኑ መነጋገሪያ ነበር።
ጠቅላይ ሚኒስትሩ እሱ በመደበኛ በአዋጅ ለጠቅላይ ሚኒስትር ይሄን ማዕረግ ያደርጋል የሚል አዋጅ የለንም።
በጉዳዩ ዙሪያ ባልደረባ የሃይማኖት አሸናፊ ከጄኔራል ባጫ ደበሌ ጋር ቆይታ አድርጋለች። እሳቸው የሙሉ ጄኔራልነት ማዕረጉ ያሳደረባቸውን ስሜት ከመግለጽ ይጀምራል።
በቅርብ ጊዜ ለሌላ ሰው ይሰጣል የሚለው ነገር እኔ በቅርብ ጊዜ ስለመሰጠቱ ማውቀው ነገር የለም። ነገር ግን በኢትዮጵያ ውስጥ ይሄ ከተሰጠ ወደፊት ሌላ ሰው አያገኝም ማለት አይደለም።
የሰራዊቱ አዛዦች ማዕረግ ተሰጥተዋል። እኔም ከእነዚህ ሰዎች
ስለዚህ የፊልድ ማርሻልነቱ ብቁ የሆነ ሰው ሊያገኝ ይችላል ወደፊት።
መልካም።
ነገር ግን እኔ በቅርብ ለሌላ ሰው ሊሰጥ ይችላል የሚለው ነገር እኔ አላውቅም።
አዲስ የሰማነው ሹመት የፊልድ ማርሻል የሚል ሹመት ነው። አንድ ሰው በቅርበት ይህን ጉዳይ የሚከታተሉ ሰዎች በ social media ሊሆን ይችላል፣
ምን achieve ሲያደርግ ነው ይህንን ማዕረግ የሚያገኘው?
በምን ሁኔታ ይሰጣል የሚለው ያው አዋጅ ውስጥ አለ።
በሌሎችም መንገድ ትችቶቻቸውን ሲያነሱ ነበረ። የመጀመሪያው ይሄ ዓለም አቀፍ ጦርነት ሳይሆን የእርስ በርስ ጦርነት ነው እና እንደ ፊልድ ማርሻል አይነት ማዕረግ በእንደዚህ አይነት የእርስ በርስ ጦርነት ወቅት መስጠት አንድም ሰራዊቱን አይመጥንም፣ ሁለትም ደግሞ ይሄ በህዝቦች መካከል ያለውን ቦንድ ወደ ጎን
ከጀነራል በላይ ማዕረግ መስጠት ካስፈለገ በጠቅላይ ሚኒስትሩ አቅራቢነት ለሀገሪቱ ፕሬዚደንት ይሰጣል ነው ወይም ትሰጣለች ነው። ምን ያደረገ ይሰጣል ለሚለው ነገር በየሀገሩ የተለያየ ተመክሮ ነው ያለው። አንዳንድ ጊዜ ለክብር ይሰጣል። ረጅም አገልግሎት ተነስቶ ለክብርም ይሰጣል። ሁለተኛ የሕግ የበላይነትን ለማረጋገጥ በዚህ በአስፈጻሚዎች የሲቪል አስፈጻሚዎች ጋርም እንደዚሁ የተለያዩ ሀገሮች የፊልድ ማርሻልነት ማዕረግ ይሰጣሉ። አሁን ፕሬዚደንት ፑቲን የሚመሩት ሀገር ሰራዊቱ መልሶ እንዲደራጅ፣ የኒኩሌር ትጥቃቸው እንዳይበተን፣ ሩሲያም ታላቅነቷን እንደያዘች እንድትቀጥል ሰራዊቱን ያደራጀ ሰው የፊልድ ማርሻል ተሰጥቶታል። በጦርነት ውስጥ ፊልድ ማርሻል ይሰጣል። ምሳሌ ጆርጅ ዋሽንግተን እንደዚሁ የፊልድ ማርሻል ማዕረግ ተሰጥቶታል። እሱ ያኔ በነበሩ የእርስ በርስ ውጊያ ወቅት ላይ ከፈጸመው ጀብዱ ነው የተሰጠው። ከሱ በፊት በ1919ም በአንደኛ ዓለም ጦርነት እንዲሁ ለአንድ ሰው ፊልድ ማርሻል ሰጥቷል። እነሱ five star general ነው የሚሉት። ስለዚህ ምንድን ነው፣ አንድም በአገሪቱ በከፍተኛ ጦርነት ውስጥ ሆና የአገሪቷን ነጻነትና ሉዓላዊነትን ለማስከበር በተደረገው ጦርነት ብቃት ያለው አመራር የሰጠ፣ ጦርነቱ ካበቃም ይሁን ጦርነቱ ሳይበቃም ይሄንን ማዕረግ ይሰጣል። ከዚህ ስንነሳ ወደ ኢትዮጵያ ስንመጣ ኢትዮጵያ ደግሞ የዚህ አይነት ከውጭና የውስጥ ባንዳዎችን መሰረት አድርጎ ከውጭ ትላልቅ ሀገሮች ኢትዮጵያን የማፈራረስ እርምጃ ወይም ጦርነት ገጥሞን አያውቅም። የኢትዮጵያ ሰራዊት በራሱ አገሪቷ ባሰለጠነችው ባስታጠቀችው ወታደር መልሶ አገርን ለመበተን ራሷን አገሪቷን ይወጋታል ተብሎ ያልታሰበና አዲስ ክስተት ነው ይሄ። የሰራዊቱ ትጥቅ ተቀምቶ የኢትዮጵያ ወታደር የሚባል ነገር የላትም በተባለበት ተጋድሎ ተደርጎ አገሪቷን ከመበተን ሰራዊቱንም ከመበተን ያዳነ እና ልዩ ባህሪ ያለው ጦርነት ነው የገጠመን። በዚህ መሰረት ኢትዮጵያ ደግሞ የዚህ አይነት ገድል የፈጸመላት እሷን ከመበተን ላዳነ ሰው የፊልድ ማርሻልነቱን መስጠት ያንስባት እንደሆነ እንጂ አይበዛባት።
ይሄ ማዕረግ ምናልባት ለሌላ ሰው በቅርቡ ሊሰጥ ይችላል የሚል ከአንዳንድ ምንጮቻችን አንዳንድ መረጃዎችን ሰምተናል። በቅርቡ ሊሰጠው የሚችል ሰው ይኖር ይሆን? ከጠቅላይ ሚኒስተሩ ጀምሮ።
ጠቅላይ ሚኒስትሩ የፈለገው ማዕረግ ማድረግ ይችላል። ጠቅላይ ሚኒስትር ነው እሱ። በመደበኛ በአዋጅ ለጠቅላይ ሚኒስትር ይሄን ማዕረግ ያደርጋል የሚል አዋጅ የለንም። በቅርብ ጊዜ ለሌላ ሰው ይሰጣል የሚለው ነገር እኔ በቅርብ ጊዜ ስለመሰጠቱ የማውቀው ነገር የለም። ነገር ግን በኢትዮጵያ ውስጥ ይሄ ከተሰጠ ወደፊት ሌላ ሰው አያገኝም ማለት አይደለም። ስለዚህ የፊልድ ማርሻልነቱ ብቁ የሆነ ሰው ሊያገኝ ይችላል ወደፊት። ነገር ግን እኔ በቅርብ ለሌላ ሰው ሊሰጥ ይችላል የሚለው ነገር እኔ አላውቅም።
በቅርበት ይህን ጉዳይ የሚከታተሉ ሰዎች በ social media ሊሆን ይችላል፣ በሌሎችም መንገድ ትችቶቻቸውን ሲያነሱ ነበረ። የመጀመሪያው ይሄ ዓለም አቀፍ ጦርነት ሳይሆን የእርስ በርስ ጦርነት ነው እና እንደ ፊልድ ማርሻል አይነት ማዕረግ በእንደዚህ አይነት የእርስ በርስ ጦርነት ወቅት መስጠት አንድም ሰራዊቱን አይመጥንም፣ ሁለትም ደግሞ ይሄ በህዝቦች መካከል ያለውን ቦንድ ወደ ጎን ያደረገ ነው የሚል ትችት አለ። ሁለተኛው መከላከያ ሰራዊቱ እንዲያውም fail አድርጓል የሚል ሰዎችም ሰምተናል። ይሄን ጦርነት ከመቀልበስ ከመጀመሪያው ጀምሮ እንዳይከሰት ከመቀልበስ ጀምሮ በተለያየ level fail አድርጓል ሲሉ ደግሞ ሌሎች አስተያየታቸውን ሰጥተዋል። እዚህ ላይ እርስዎ የሚሉትን ይንገሩኝና እንቋጫለን።
ሰራዊቱ fail አድርገዋል ይላሉ የሚለው trash ነው። ለምንድን ነው ይሄን የምለው መሰለሽ? ሰራዊቱ fail ቢያደርግ ኖሮ ወያኔ አዲስ አበባ ነበር የሚኖረው። ወያኔን ከዚህ ያወጣው ሰራዊት ነው። ይሄን የሚሉ ሰዎች ጤነኛ አእምሮ ያላቸው አይመስለኝም። እውነተኛ ኢትዮጵያውያኖችም አይመስሉኝም። ምናልባትም ይሄ ስሙን የቀየረ ጁንታ ነው የሚሆነው። በማን ነው ታዲያ ወጥቶ አሁን ጠላት አሁን ያለበት ቦታ የደረሰው? ሰራዊቱ አይደለም እንዴ? Fail ሳይሆን ድል ነው ያደረገው። ለዚህ ደግሞ አፋችንን ሞልተን ደረታችንን ነፍተን ነው የምንናገረው። ነገ ጠዋትም ጦርነት አለ። ወያኔን እስክናጠፋ ድረስ ጦርነት ላይ ነው ያለነው። አንደኛ ይሄ ነው። ሁለተኛው ዓለም አቀፍ ጦርነት ነው የሚባለው ምንድን ነው? ዓለም አቀፍ ጦርነት ፊልድ ማርሻል በምን አይነት ሁኔታ ይሰጣል የሚለውን ነገር ማንበብ ይቻላል። ካነበበ እንግሊዝ እንዴት ትሰጣለች፣ አሜሪካን እንዴት ትሰጣለች፣ ራሻ እንዴት ትሰጣለች ማንበብ ይቻላል። ቅድም የጠቀስኩልሽ ነገር አለ። ስለተዋጋ ብቻ ፊልድ ማርሻል አይሰጥም፣ ለሲቪልም ይሰጣል። አይደለም ለተዋጋ።
በውጊያም ይሰጣል። ለአንድ በጣም ጠንካራ ለሆነ ስራም ይሰጣል። ልክ እንደ ራሻ ማለት ነው። በእርስ በርስ ጦርነትም ይሰጣል። ልክ እንደ አሜሪካው ማለት ነው። መስዋዕትነትን ሊከፍል ህይወት ሊሰጥ የተዘጋጀን ህይወትን የሰጠን ሰው ለምን ይሄ ይሰጠዋል ብሎ መቃወም ጤነኝነት አይደለም።
ይህ ቢቢሲ የአማርኛ ራዲዮ ነው። የዓለም ጤና ድርጅት በትግራይ ድጋፍ ለማድረስ ፍቃድ አለማግኘቱን ገልጿል። የዶክተር ቴዎድሮስ መስሪያ ቤት በጦርነት ክፉኛ በተጎዳችው ትግራይ ክልል ካለፈው ዓመት ሐምሌ አጋማሽ ጀምሮ የሕክምና ቁሳቁሶችን ለማድረስ ፍቃድ አላገኘሁም ብሏል። ሆኖም በጦርነቱ ለተጎዱት አማራና አፋር ክልሎች የሕክምና ቁሳቁሶች ማድረስ መቻሉን የዓለም ጤና ድርጅት አስታውቋል። አሜሪካዊው በዘረመል ምህንድስና የተሻሻለ የአሳማ ልብ እንደተተከለለት ተሰምቷል። የ57 ዓመቱ ዴቪድ ቤኔት 7 ሰዓት የፈጀ የቀዶ ሕክምና ከተደረገለት ከ3 ቀናት በኋላ በጥሩ ሁኔታ ላይ እንደሚገኝ ሐኪሞቹ ተናግረዋል። ግለሰቡ በንቅለ ተከላ በዘረመል ምህንድስና የተሻሻለ የአሳማ ልብ ያገኘ የመጀመሪያው ሰው ሆኗል። ከነገ ጀምሮ ለ2 ቀናት የሚቆይ የዳያስፖራዎችና የሀገር ውስጥ ባለሙያዎች መገናኛ መድረክ ሊካሄድ እቅድ ተይዞለታል። የዚህ መድረክ ዓላማ ምን ይሆን? ዘሩባቤል ሰዲቃ አጠር ያለ ዘገባ አሰናድቷል።
በቴክኖሎጂና ስራ ፈጠራ ዘርፍ በዲያስፖራውና አገር በቀል ባለሙያው መካከል ድልድይ ለመፍጠር ያለመ ነው። የመርሃ ግብሩ አዘጋጅ RNB መስራች የሆነችው ራሄል ቦንደጀኔ እንዴት ሀሳቡ እንደተጠነሰሰ ነግራናለች።
ብዙ ዲያስፖራዎች ኢትዮጵያ ይመጣሉ ሲባል ከኛ ከሴክተራችን አንጻር ምን ማድረግ እንችላለን በማለት ያነሳሳነው event ነው።
በዝግጅቱ ከሚካተቱት መካከል ጥቂቱን ራሄል እንዲህ ገልጻልናለች።
ለምሳሌ እኛ ሴክተር ላይ outsourcing ነው፣ software outsourcing ስራ ነው የምንሰራው። Partner ኦች ጋር ሆነን case ኡ ምንድነው? ኢትዮጵያ opportunity ያላት፣ ብዙ እውቀት ያለው ሰው ታፈልቃለች። ወጣት አለ ብዙ መስራት የሚችል፣ ነገር ግን match አይደለም ከገበያው ጋር። ሰውን እንዴት አድርገን ከ international ስራ ጋር ማጋጨት እንችላለን? አንድ ሁለተኛ ደግሞ ኢትዮጵያ ራሷ ምን መስራት አለባት፣ እንደ government እንደ ህዝብ ምን መስራት አለበት ራሳችንን እንደ best destination ብለን ለማየት ማለት ነው። ስለዚህ በዛው አካባቢ ስለ education ደግሞ አነሳን። አንድ session አለ education ላይ፣ ለአንደኛ ክፍለ ዘመን የሚሆን እውቀት ይዞ እንዲወጡ ማድረግ ምን ይቻላል የሚል ደግሞ session ይኖራል።
ስራ ቀጣሪና ስራ ፈላጊ የሚያገናኝ መተግበሪያ እንደሚመረቅም ራሄል ትናገራለች።
ሼር የሚባል platform ነው። Platform ኡ በቀላሉ on demand እውቀትንና ስራን የሚያገናኝ ነው።
አነስተኛና መካከለኛ ነጋዴዎች የሚገጥማቸውን የገንዘብ ችግር የሚቀርፍ አሰራር ሌላው የመርሃ ግብሩ አካል ነው።
ከ experience አንጻር ወደ 8 ዓመት ስንሰራ ኢትዮጵያ ነው ብዙ ወጣት የሚሆን small medium enterprise ብዙ ችሎታ ቢኖራቸውም access to finance ከባድ ነው። ኢትዮጵያ ባንክ ሄደሽ ቤት አስይዘሽ ከዛ የቤትሽ value ግማሹ ታይቶልሽ ሰው አስይዘሽ እንደገና አመት ጠብቀሽ ነው ፋይናንስ የምታገኙ እና እኛ we want to disrupt this industry።
ዲያስፖራዎችና የአገር ቤት ባለሙያዎች በዚህ መድረክ ከተገናኙ በኋላ በምን መንገድ በጋራ መስራት ይቀጥላሉ ስንል ራሄልን ጠይቀናል።
አንደኛ እነዚህ ሰባት session ኦች ለምሳሌ ተያዙ ይባል፣ ከዛ ውስጥ ከ10 ውስጥ አራት አምስቱ commit እናደርጋለን ብሎ ሲል we register, we make sure that we follow።